የደቡብ ኢትዮጵያ ክልል ትምህርት ቢሮ የ2017 የትምህርት ዘመን የትምህርት ሳምንትን በጌዲዮ ዞን ዲላ ከተማ በዲላ ሁለተኛ ደረጃ ትምህርት ቤት በተለያዩ ዝግጅቶች አክብረዋል። በዝግጅቱ የትምህርት የአመራር አካላት፣ የሁሉም ዞኖች የትምህርት መምሪያ ኃላፊዎች፣ መምህራን፣ ተማሪዎችና ሌሎች ባለድርሻ አካላት ተሳታፊ ሆነዋል። በዕለቱም ክልላዊ የትምህርት ሳምንቱን አስመልክቶ መልእክት ያስተላለፉት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ትምህርት ቢሮ ኃላፊ ዶክተር አበባየሁ ታደሰ እንዳሉት የትምህርት ስራ በአንድ ጀንበር የሚጠናቀቅ ባለመሆኑና የሁሉንም አካላት ርብርብ የሚጠይቅ በመሆኑ ሁሉም የድርሻውን ሊያበረክት ይገባል ብለዋል። እንደ ደቡብ ኢትዮጵያ ክልል በ2017 የትምህርት ዘመን ከቅድመ መደበኛ እስከ ሁለተኛ ደረጃ ከ1.9 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር መታቀዱን አብራርተዋል። ይሁንና እስካሁን ያለው አፈጻጸም 72% ብቻ በመሆኑ ቀሪ 28% የሚሆኑ ተማሪዎችን ወደ ትምህርት ገበታ ለማምጣት ሰፊ ጥረት ይጠይቃል ብለዋል።
ዛሬ ትምህርት ቤት ያልገባ ልጅ፣ ዛሬ በትምህርት በእድሜው በሚፈቅደው ክፍል ያልተማረ ልጅ ነገ ራሱንም አገሩንም ሊያበለጽግ የሚችልበት እድል እያመለጠው እንደሆነ ማሰብ ያስፈልጋል። ከዚህ አንጻር የትምህርት ስራ በጊዜ የሚሰራ ነው። ወቅት አለው። ለመመዝገብ ወቅት አለው። Class ለመጀመር ወቅት አለው። ለመፈተን ወቅት አለው። አሁን በምናይበት ጊዜ በክልላችን ላይ በዚህ ዓመት እንመዘግባለን እናስተምራለን ብለን ካስቀመጥናቸው 1.9 ሚሊዮን ከሚሆኑ ተማሪዎች ውስጥ መመዝገብ የቻልነው 72% የሚሆነውን ብቻ ነው። 28% የሚሆነው ተማሪ ወደ ትምህርት ቤት አልመጣም። ይሄ ቁጥር ማለት በዚህ ሀገር እንኳን የአንዳንድ ክልሎች አጠቃላይ population ማለት ነው። ይሄ ተማሪ በፍጥነት በዚህ በያዝነው ሳምንት ጊዜ ውስጥ በሁሉም አካባቢዎች ላይ ወደ ትምህርት መምጣት አለበት።
ኃላፊው አክለውም የትምህርት ጥራትን ለማረጋገጥ ትልቅ ድርሻ ያለው የትምህርት ግብዓት እንደመሆኑ ይህንን በማቅረብ ረገድ የክልሉ መንግስት በርካታ ስራዎች ስለማከናወኑም ጠቅሰዋል።
የክልሉ መንግስት አቅሙ በፈቀደ መልኩ እናንተም መላው የክልላችን ህዝቦች፣ ከክልላችን ውጭ ያሉትም ህዝቦች በጋራ ተባብረው አንድ መጽሐፍ ለአንድ ተማሪ ተብሎ በክቡር የክልላችን ፕሬዝዳንት በቀረበው ጥሪ መሰረት በርካታ ተሰብስቦ የአንደኛ ደረጃ ተማሪዎች የመጽሐፍ ህትመት እና ስርጭት ጀምረናል። እነዚህ መጽሐፍቶች በየትምህርት ቤቱ መገኘት መቻል አለባቸው። እንዲሁም ዘንድሮ ላይ የትምህርት ሚኒስቴር መጽሐፍትን ከ9ኛ እስከ 12ኛ ክፍል ያሉ መጽሐፍትን አንድ ለአንድ ሊደርስ በሚችል ደረጃ አቅርቦልናል። በርካታ የምትባሉ የዞን ትምህርት መምሪያ ኃላፊዎች እና መዋቅሮች መጽሐፍ አሁን ሶዶ ላይ በርካታ መጽሐፍት አለ። ተማሪዎች ግን ትምህርት ጀምሯል። ይሄ መጽሐፍ ተጓጉዞ ለትምህርት ቤት በአስቸኳይ መድረስ አለበት።
በመድረኩ በክልሉ በ2016 የትምህርት ዘመን የተመዘገበው የፈተና አፈጻጸምና የ2017 በተማሪ ምዝገባ አፈጻጸም ረገድ ያጋጠሙ ጉዳዮችን በተመለከተ የመወያያ ጽሑፍ ቀርቦ ውይይት ተደርጎበታል። ተሳታፊዎች በዚህ ወቅት በተያዘው የትምህርት ዘመን አሉ ያሏቸውና በትኩረት ሊሰራባቸው የሚገቡ ዋና ዋና ጉዳዮችን አንስተዋል።
ልዩ ፍላጎትን በትክክል address ተደርጎ ነው ወይ? ለምሳሌ ቅድመ መደበኛ ላይ ለዓይነ ስውር ብሬል አለ፣ መስማት ለተሳነው sign language አለ፣ ዊልቸር ለተጠቃሚው ramp አለ። ስለዚህ እነዚህ ሲካተቱ ነው በትክክል inclusion ልንለው የምንችለው።
ቅበላ አፈጻጸሙን በየመዋቅሩ ስንገመግም እኛ ጋር 20 መዋቅር አለ። በተለይ ወደ ዓለም የቀሩት ባልተማረ አካባቢ ያሉት በተለይ አርሶ አደሩ ጋር ነው ችግሩ። ይሄ አርሶ አደሩ ጎልማሳውን ትምህርት ቢማር ተማሪዎችን ወደ ትምህርት ቤት መላክ ይጀምራል።
የዘንድሮ ስድስተኛ ክፍል ተማሪ ማለፊያ ውጤት 50% ማድረግ እኔ እዚህ ጋር እንደ መምህር ዳውት አለኝ። Ground ላይ ምንም ይዞ አልመጣ እየተናገርን እኮ ነው። KG ላይ አልተሰራ ተማሪ እንደገና ከ1 እስከ 4 ላይ ምንም ራሳችን እየተናገርን የማለፊያ ምጣኔን ደግሞ እንደገና ከፍ አድርገን ስንይዝ ያልሰራነውን ያላጨርን ያልሰራነውን እንዴት ነው የምናጭው?
የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናብ ወልዴ የታመመውን የትምህርት ስርዓት ለማስተካከል እንደ ዞን የተለያዩ ስራዎች እየተሰሩ እንዳለ አብራርተዋል።
የትምህርት system ኡ የታመመ ነው። ይህንን የምናክመው በ social capital ነው። አጠቃላይ ማህበረሰቡ ትምህርት ያለበትን ደረጃ understand እንዲያደርግ ደረጃ በደረጃ እንደ ዞን ውይይት እያደረግን ነው። አሁን ቀጣይ ውይይት ከሃይማኖት አባቶች ጋር ነው። ሁሉም በዚህ ላይ እኩል commitment ካልወሰድን ይሄ የትምህርት ችግር የሚባለው ነገር በአንድ ጊዜ solve የምናደርጋለን።
ለተነሱ ጉዳዮች ማብራሪያና ምላሽ የሰጡት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ትምህርት ቢሮ ኃላፊ ዶክተር አበባየሁ ታደሰ የሀገሪቱን ኢኮኖሚ ለማሻሻል የተማረ ወጣት ያስፈልጋል ብለዋል።
ኢኮኖሚውን ለማሻሻል የተማረ ወጣት ያስፈልገናል። መማር ብቻ ግን አይደለም። በስነ ምግባር የታነጸ፣ ስራ ወዳድ የሆነ፣ የተወሰኑ የመንግስት ቢሮክራቶችን ብቻ የሚመለከት አይደለም። አሁን የኛ ወጣት አሁን ይሄ የትምህርት ፈተና ማለፍ የሚባለውንም ነገር በልኩ ማየት ያስፈልጋል። በነገራችን ላይ በየትኛውም የሰለጠነ ዓለም ላይ አጠቃላይ የሁለተኛ ደረጃ ትምህርት ቤት ትምህርትን ከሚማሩ ከሚፈተኑ ሰዎች ከ15 እስከ 20% ብቻ ያለው ነው ወደ ከፍተኛ ትምህርት ማለፍ የሚገባው። በየአካባቢው ተማሪዎችን ለሙያ ብቁ ሊያደርጉ የሚችሉ የቴክኒክና ሙያ ተቋማት አሉ። አጫጭር ስልጠና የሚሰጡ ተቋማት አሉ። ተማሪዎችን ወደዛ engage ማድረግ ያስፈልጋል።
በዕለቱም በክልላዊ ትምህርት ሳምንት ክብረ በዓል የተገኙ ታዳሚያን የዲላ ሁለተኛ ደረጃ ትምህርት ቤት በገቢ ማስገኛ ዘርፍ እያከናወነ ያለውን ተግባር ተዘዋውሮ ተመልክተዋል።